ይሄ ቪዲዮ በደንብ አቅም እንዲያገኝ አድርጉልኝ በእናታችሁ።
እኔ ምንም ከፈጣሪ በታች አንድም ነገር የምፈራው ነገር የለም። By the way ፈጣሪ ራሱን እሳፈጠዋለሁ። ነጭና ጥቁር ለምን አድርጎ ፈጠረኝ የሚል ጥያቄ ነገም አነሳለሁ። ቢፈልግ ቦምብ ይላክ፣ ቢፈልግ መብረቅ ይላክ፣ አስረግጬ ነው የምነግረው ለራሱ ፈጣሪ የምትለው። እኔና ጥቁርና ነጭ ለምን ፈጠረኝ እያረ አድርጌ እየጠየቅኩ እኮ ነው። ቀይና ነጭ ለምን አድርጎ ይፈጥራል? እግዚአብሔር አንድ አምላክ ነው ከሆነ ከተባለ፣ ለሁሉም ሀሳቢ ከሆነ ነጭ አውሮፕላንና ምናምን ይዘውራል። እኛ አይ ደደቦች ነው ጥቁር እየተባለ መጠየቅ አለበት። እግዚአብሔርን ራሱ እስከ መጠየቅ እኔ የምመለስ ሰው እንዳይመስል እየጠየኩት ነው። ለነጭ ኃይለኛ brain ለምን ሰጠው፣ ለእኛ ለምንድን ነው ዳቦ ጠፍጥፈን የምናድረው የሚል ጥያቄ አነሳለሁ። እኩል ካረገ እኩል ነው። ሰውን በመስራቱ የተነሳ ምንድን ሰውን ተጸጸተ ይላል መጽሐፍ ቅዱስ። እግዚአብሔር ይጸጸታል? የጸጸት አምላክ ነው። አንዳንዶች ኦርቶዶክስ ለማስተባበል አይ ተጸጸተ ማለት እንዲህ ነው ያውቅ ነበር ምናምን፣ እንደዚህ አትበለኝ። ቡና ወቃጭ የጻፈን ሁሉ አልቀበልም እያልኩ ነው።
ደግሞ ብለ ብለም ከፈጣሪ ጋር ጀመርክ። ድራማ ነው ምንድን ነው? ምንድን ነው ከፈጣሪ ጋር የጀመርከው? ይሄን ያህል የተዳፈርክበት ምን ተማምነ ነው? በእናትህ ማነኝ ነው የምትለው? ራስን እንደ ምንድን ነው የምታየው? በጣም ትገርማል። የዘቀጥክና የወረድክ ሰው እንደሆንክ ልንገርህ፣ ምንም ነገር የማታቅ ማለት ነው። እንዲህ አይነት ቢቀርብስ ከአምላክ ጋር ከመሰፋፈጥ የትኛውም እምነት አይኖርህ ኖረህም አልኖረህም ምንድን ነው ይሄንን መናገር? አስተውለዋል? ግን ያልከው ገብተዋል? ምን እንዳልክ ተረድተሃል? ወይስ ሰዎችን አጀንዳ ለማስቀየር ብለህ እሱ እኮ እንደዚህ እብድ ነው ለማስባል ብለህ የባሰ ታብደ አይምሮ እኮ እንደለቀቀ ነው የሚያሳየው። ነጭና ጥቁር ለምን አድርጎ ፈጠረ? ማን ነው ጠይቀዋለሁ። ቦምብ ኧረ ገና መዓት ነው የሚያወርድበት አያለ። ይገርምሃል እንዴ! ገና አሳርህን ትበላታል። ምን አለ ትላል። ገና መከራን ትበላል። ይሄን ያህል ከፈጣሪ ጋር ህዝቤ እውቀት ከማጣቱ ጠፋ የተባለው እኮ ይሄ ነው። ምትሆነውን አጣ፣ ተቅበዘበዝክ። የእግዚአብሔር ቁጣ ነው ይሄ ራሱ እንደዚህ የሚያቅበዘብዝ የእግዚአብሔር ቁጣ ነው። አይምሮ ማሰብ አለመቻል፣ የምትናገረው የምታወራን አለመቻል ማወቅ ከገባ የፈጣሪ ቁጣ ነው። እየተቆጣ ነው። ተመለስ፣ ተመለስ፣ ተመለስ። ከዚህ በላይ እንዳትጠፋ ተመለስ። በደንብ copy link share አድርጉት።
ሁልጊዜ ፍትህ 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 እያልን እንጮሃለን፣ እናወራለን። የሳምንት ጊዜ ነው የሚሆነው አይደል? ዛሬ የሚያስቅ ቪዲዮ ልስራላችሁ። ዝም ብላችሁ እስከ መጨረሻ ተከታተሉ። የ17 ዓመት ወጣት የደፈረው ግለሰብ በ8 ዓመት ጽኑ እስራት ተቀጣ። 8 ዓመት ቁጠሩ። የ3 ዓመት ህፃን የደፈረው ግለሰብ በጽኑ እስራት ተቀጣ። ዓመቱ የዚህ ደግሞ የከፋ ነው። የገዛ ልጁን በሽጉጥ በማስፈራራት የደፈረው ግለሰብ በእስራት ተቀጣ። በስንት ዓመት? በ9 ዓመት ከ3 ወር። ልብ አድርጉ፣ እነዚህ ዓመታት አመክሮ አላቸው። የ5 ዓመቷን ህፃን የደፈረው ግለሰብ በ14 ዓመት ጽኑ እስራት ተቀጣ። አዲስ አበባ ውስጥ የ10 ዓመት ህፃን ልጅ ሊያስገድዶ መድፈር ወንጀል የፈጸመው ግለሰብ በ14 ዓመት ጽኑ እስራት መቀጣቱን፣ የ5 ዓመቷን ህፃን የደፈረው የ17 ዓመት ወጣት ልጅ 6 ወር ተፈረደበት ይለናል። እቺ ምችን አትረሷትም አይደል? አትረሷት። የ14 ዓመቷን ልጅ የደፈረውና ህይወቷ እንዲያልፍ ያደረገ ግለሰብ በ19 ዓመት መቀጣቱን ተሰምቷል። ታዲያ ይህ ምንድነው የሚያስቀው ልትሉኝ ትችላላችሁ አይደል? ይኸው ልቀጥልላችሁ። የሚያስቀው በርከት ያሉ ዝርፊያዎች የፈጸሙ ግለሰቦች በሌሉበት ከሞት ፍርድ እስከ 15 ዓመት ጽኑ እስራት እንደተፈረደባቸው ፍትህ ሚኒስቴር ገለጸ። ግለሰቦቹ በርከት ያለ የተባለው ገንዘብ ስንት ነው? ግለሰቦቹ ከ1 ሚሊዮን 375 ሺህ ብር በላይ የሚያወጡ ንብረቶች እንደሰረቁ እየተነገረ ነው። 1 ሚሊዮን 375 ሺህ ብር የሰረቁ ሰዎች ከሞት ፍርድ እስከ 15 ዓመት እየተፈረደባቸው ባለች አገር ላይ 1.3 ሚሊዮን ብር ስለዘረፉ የሞት ፍርድና ከ15 ዓመት በላይ እስራት ተካሄደባቸው። እነዛ ህፃናት የተደፈሩት የሞቱት በዚህን ያህል ያሰቃቂ ሁኔታ ተውት። ይሄንን ነገም እያስፈራሩ ነው። የተሰሩ ቪዲዮዎች ላይ comment የሚሰጡ ሰዎችን እያየሁ ነው። ነገ ወረፋ የሚጠብቁ ናቸው። እኔ ይህንን ማብራራት አልችልም። ግን ሴት የወለዳችሁ፣ ሴት ልጅ ያላችሁ እግዚአብሔር ልጆቻችሁን ይጠብቅላችሁ። እግዚአብሔር ከክፉ ነገር ይሰውርላችሁ።
ሰውነት ሰው መሆን ነጠፈ። ምንና ምን የሆንበት የዝምድና ኪዳናችን ታጠፈ። ታዲያ እንዴት ለፍሬ ያልደረሰ የቡቃያ አበባ ተቀጠፈ?
ይሄ መጀመሪያ በእግዚአብሔር አምሳል ለተፈጠረ፣ ኋላም እግዚአብሔር በአምሳሉ ሰው ለሆነለት የሰው ልጅ እንደ ሕግ ከባድ ወንጀል፣ እንደ ሃይማኖት ከባድ ኃጢአት፣ እንደ ሰብእና ደግሞ የሞራል ዝቅጠት፣ የህሊና ባዶነትና የአእምሮ መራቆት ምልክት ነው።
ቁርአን እንደሚነግረን ይህ እንደ ሀገር መፍረስን እንደ ማህበረሰብ መክሰርን ያመጣልና አፈንጋጮችን በጠንካራ ሕግ ልንታገላቸው ይገባል።
ዝም አንበል። ወግና ባህሎቻችንን እንፈትሽ፣ ስህተቶቻችንን ፈልገን እናርም፣ ጥንካሬያችንን እንወቅ።
ግን እንዴት ይሻል አእምሮ፣ እንዴት አደረገ ደፍሮ፣ እንዴት ጨከነ አምርሮ።
ይህ የባህል መበረዝ የስብዕና መመረዝ ነውና ሀገሬን ሲወራት ዝም አልልም።
ይህ በሰው ዘንድ አጸያፊ በእግዚአብሔርም ዘንድ ኃጢአት ነውና ዝም አልልም።
ደፋር ከድፍረቱ እስኪገታ፣ ጸያፍ ነገር የሚያደርግ በፍርድ እስኪረታ ዝም አልልም።
አካላቸው ለላላ አእምሯቸው ላልሰላ ሕፃናት አካላዊ ጥቃት ይቅርና ያልታረመ ንግግር እንኳን በልዑል እግዚአብሔር ፊት አጸያፊ ነው።
የእርግና ዘመናችን ሰላምና ደህንነት በዛሬዎቹ ሕፃናት ሰላምና ደህንነት ላይ ነውና ዝም አልልም።
ዝም አልልም። አካባቢዬን በትኩረት እቃኛለሁ። የኔንም የጎረቤቶቼንም ልጆች ደህንነት እጠብቃለሁ።
የልጆቻችንን ዘመን ፈተና ቀድመን እንወቅ። ያንንም ማሸነፍ እንዲችሉ አድርገን እናሳድጋቸው።
ዝም አልልም በግልጽ፣ ነገር ግን ወግና ባህላችን በጠበቀ መልኩ ከልጆቼ ጋር ቤተሰባዊ ውይይት አደርጋለሁ።
አጥቂ አይደለሁም። የወንድና የሴት ሕፃናት ተንከባካቢና ጠባቂ ነኝ። ስለዚህ ዝም አልልም።
ዝም አልልም። ጠንካራ ሕግ እጠይቃለሁ። አስተማሪ ቅጣት እፈልጋለሁ።
ካላሸነፍ ነው የእያንዳንዳችንን በር ያንኳኳል። ካልታገል ነው አናሸንፈው። ዝም ካልን አንታገለውም። ስለዚህ ዝም አልልም።